ፎረም 65 ፎረም 65 ፎረም 60 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 እያየ አበበ ነኝ። የዛሬ እንግዳችን አቶ ግርማ ሰይፉ ማሩ ናቸው። አቶ ግርማ የቀድሞ የአንድነት ለፍትህና ዴሞክራሲ ፓርቲ አባልና እንዲሁም በተወካዮች ምክር ቤት የቀድሞ የህዝብ ተወካይ ናቸው። አቶ ግርማ በፎረም 65 ላይ ስለተገኙ አመሰግናለሁ። ሰላም።
እኔም አመሰግናለሁ።
ባለፉት 9 ወራት በላይ በኦሮሚያ እንዲሁም አሁንም ደግሞ በአማራ ክልል በደቡብ ክልልም በኮንሶም ውስጥ ህዝባዊ ተቃውሞዎች አሉ እና በአጠቃላይ እነዚህን ህዝባዊ ተቃውሞዎች እርስዎ እንዴት ነው የሚመለከቷቸው?
ህዝባዊ ተቃውሞቹ እንዳልከው ጎልተው የወጡባቸው በኦሮሚያ፣ በአማራ፣ በደቡብ ደግሞ ኮንሶ አካባቢ መሆናቸው እንጂ በሁሉም አቅጣጫ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ባሉት የሀገሪቱ ክፍሎች ውስጥ የህዝባዊ ተቃውሞ ስሜቶች አሉ። አንዳንዶቹ ጋር ይህንን የታመቀ እንትን ለማውጣት የሚያስችሉ ሰበቦች ተገኝተው በዛ ሰበብ መነሻ ሌሎች ጥያቄዎቻቸውን ለማስተናገድ እንትን አድርገዋል። ዋናው የህዝባዊ ተቃውሞቹ መነሻው እንደሚለው ህዝቡ ከድህነት የሚወጣበትን መንገድ እያሳየ ነው ምናምን የሚለውን ነገር ትቶ ነጻነታችንን ስጡን እያለ ነው። ነጻነት በሌለው ሁኔታ ማንኛውም አይነት መሰረተ ልማት ግንባታም ሆነ ሌሎች ነገሮች ህዝቡ የማይቀበላቸውና በግድ ለሱ እውቅና ሰጥቶ ነጻነቱን አሳልፎ የሚሰጥበት ሁኔታ የሌለ መሆኑን የሚያሳይ ነው። ምናልባትም ከማንም በላይ በሚገነቡት የመሰረተ ልማቶች ተጠቃሚ የሆነው የአዲስ አበባ ህዝብ ነው። ግን የአዲስ አበባ ህዝብ ግን በቃ ባቡር ተሰራልኝ እንደዚህ ሆነልኝ ምናምን ብሎ ነጻነቱን አሳልፎ የሚሰጥበት ሁኔታ የለም። ስለዚህ ነጻነቱን ነው እየጠየቀ ያለውና አሁንም እየተጠየቀ ያለው ይሄ ነውና ይሄ በሚታዩት የትኩሳቶቹ ማሳያ በሆኑት ነገሮች ላይ ጠመድ ያለብን አይመስለኝም። ዋናው ጥያቄ አሁን ከፍተኛ አፈና ነው ያለው። ይሄ አፈና ደግሞ እነሱ እንደሚሉት ለእኛ ጥቅም እኛ ጠግበን በልተን ተመችቶን እንድንኖር ሳይሆን እነሱ ከስልጣን ማማቸው ላይ ላለመውረድ የሚያደርጉት ስራ ነው። ስለዚህ ተቃውሞ ምንጩ ይሄ ነው እና አሁንም በቀላሉ ሰዋና አንዳንድ ቦታ ላይ በሚወሰዱ የኃይል እርምጃዎች የሚቆም ነው ብዬ አላምንም።
ኢህአዴግ ለህዝባዊ ተቃውሞ መንስኤ ነው ብሎ የጠቀሰው ነገር አለ። እርሶም እንደሚያውቁት ስልጣንን ለግል ጥቅም ያላግባብ ከመጠቀም የተነሳ የመነጨ ነው የሚል ማብራሪያ ነው የነባር ታጋዮቹም በቴሌቪዥን ላይ ያቀረቡትን ማብራሪያ ከዚህ ጋር በጣም የተያያዘ ነው። እርስዎ የኢህአዴግን ማብራሪያ መንስኤ ነው ብሎ ገዢው ፓርቲ ያቀረበውን ማብራሪያና እንዲሁም ደግሞ መፍትሄ ያለው ጥልቅ ተሃድሶ ያስፈልጋል ያለውንስ እንዴት ነው የሚመለከቱት?
በመጀመሪያ ደረጃ መንስኤ ነው ያሉት ነገር ያው አንዱ ነው፣ ዋነኛው ብቻ ላይሆን ይችላል። ግን መንስኤ ነው ያሉት ጉዳይ ግን በጥልቅ ተሃድሶ የሚፈታ ሳይሆን ይሄ እኮ ተሽሞንም ሆነ ቃላት ባለስልጣኖች በተለያየ ደረጃ የሚገኙ ኃላፊዎች ስልጣንን ለህዝብ ሳይሆን ለራሳቸው አገልግሎት አውለውታል የሚለው ሌቦች ናቸው ማለት ነው። ለነገሩ ከዚህ በፊትም ተነግሮናል፣ የመንግስት ሌቦች ተብሎ ተነግሮናል። ስለዚህ ሌቦች ተደራጅተው የሚኖሩትን መንገድ ልታድሰው አትችልም። አሁን ቴክኒካችንን እንዴት እናድርግ፣ አሰራረቃችንን ሳይታወቅ እንዴት እናድርግ ብለው ሊመካከሩ ካልሆነ እስኪ እግዚአብሔር ያሳይ። አሁን አጋጣሚ ሌቦች ተሰብስበው ፖሊስ እንዴት እንዳይዘን ብለው ሲመካከሩ ሌብነት እናቁም ብለው እኮ ሊመካከሩ አይችሉም። እነዚህ ሰዎች ተሰብስበው ሲመካከሩ ማንን አሳልፎ ይሰጣሉ በሚል ጥርጣሬ ውስጥ ነው ያሉት እና በእርግጠኝነት የምናየው ከላይ ያሉት ቁንጮ ላይ ያሉት ሰዎች በሉ እናንተ ይሄ አሁን በኔትወርክ የዘረጋችሁትን አቆሙ ይሉና ታች ያሉትን የእነሱን የኔትወርክ አባላቶቻቸው ግማሾቹን ከሌብነት መንበራቸው ሊያፈናቅሏቸው ይችላሉ። ይሄ ግን ለኢትዮጵያ ሕዝብ መልስ ሊሆን አይችልም። በቃ የሌቦቹ ስርዓት መልቀቅ አለባቸው። እንዴ ሊታደሱ አይችሉም። አንደኛ ችግሩን የፈጠረው ኃይል ችግሩን በፈጠረው mindset መፍትሄ አይገኝም። ይሄ በየትም ዓለም ታይቶም ተሰምቶም አይታወቅም። ችግሩንማ የሚፈቱት ሲሆን ኖሮ እኮ 25 ዓመት በእጃቸው ነው ያለው። ስለዚህ እነሱ ችግሩን የፈጠሩት ራሳቸው ስለሆኑ ችግሩን የፈጠረው ጭንቅላት መፍትሄውን ሊያገኝ አይችልም።
አቶ በረከት ስምኦን በዚህ በነባር ታጋዮቹ በቴሌቪዥን ላይ ባቀረቡት ንግግር ላይ የቻይናን ምሳሌ መጠቀሙ ተገቢ ነው አይነት የሚል እንድምታ ያለው ነገር ነው ያቀረቡት። በተለይም ትንንሽ የመሬት ይዞታ ያላቸውን አርሶ አደሮች ቻይና ውስጥ ምርታማነታቸውን በጣም በመጨመር አርሶ አደሮቹ ራሳቸው እንዲችሉና ሀብት እንዲያፈሩ የሚል አይነት ነገር አለ። ኢህአዴግ አሁንም ርዕዮተ ዓለሙን እንዳለ ይዞ መቀጠል ነው የሚፈልገው። በተለይም የዚህ የአብዮታዊ ዲሞክራሲን የልማታዊ መንግስት እንደዚህ ነው የሚሉትን የፖሊሲ መስመሮቹን እዛ ውስጥ መግባት የማይፈልጉት ለምንድን ነው ብለው ነው የሚያስቡት? ርዕዮተ ዓለማቸው የአገሪቱ ችግር አይደለም የሚል እንድምታ ያለው ነገር ጭምርም ነው የተናገሩት። እርስዎ ከዛ ጋር ይስማማሉ? ርዕዮተ ዓለም ውስጥ ችግር አይደለም ብለው ያስባሉ?
ስለዚህ እኮ ነው እነሱ ሊቀይሩ አይችሉም። ማን ቀይሩ አላቸው? አይቀይሩ። ቀይሩ ማን አላቸው? እነሱ ርዕዮተ ዓለማቸውን አይቀይሩ። ግን የተሻለ ርዕዮተ ዓለም አለው አማራጭ አለኝ የሚል ሰው ደግሞ ህዝብ ፊት ቀርቦ እድሉን እንዲያገኝ መተው ነው ያለባቸው። ግን እነሱ ቢከተሉት ርዕዮተ ዓለም ደግሞ እንደዚህ አይነት ሊበራሊዝምን አይፈቅድም። ሌላ ሰው ህዝቡ አማራጩን በሌላ መስመር እንዲሰማ እንዲያይ አይፈቅድም እንጂ እነሱን ማን ቀይሩ አላቸው? እነሱ እኮ ከነ አብዮታዊ ዲሞክራሲያቸው እኮ የትም ሊሄዱ ይችላሉ። ግን የእነሱ አብዮታዊ ዲሞክራሲ አልሰራም፣ በኢትዮጵያ ውስጥ ተፈትሾ ወደቀ። ስለዚህ ስኬት አላመጣም። ያመጣልን የመንግስት ሌቦችን ነው። ስለዚህ የመንግስት ሌባ የሚያመጣ ስርዓት፣ የመንግስት እኮ ሌቦች እኮ ዝም ብለው እኮ አይደለም የመጡት፣ ርዕዮተ ዓለሙ ነው እኮ የሚፈለፍላቸው። በመንግስት ቁጥጥር ስር የሚሆኑ ከፍተኛ ኢንቨስትመንት የምናምን ስራዎች ያሉበት ተቋም የሚፈጥር የርዕዮተ ዓለም ነው የሚከተሉት። መንግስትን የመንግስት መሬትን የህዝብና የመንግስት ብለው የመንግስት አድርገው መሬት በየእንትኑ እየሸጡ የሚያደርጉበት ነው። የፈለግከውን ነገር ግዢ ቢሆን በኢትዮጵያ ውስጥ ከፍተኛውን ግዢ የሚያከናውነው መንግስት ነው። ስለዚህ በማንኛውም አይነት መስመር ስትሄድ ሊሰርቁ የሚችሉበት እድል የሚያመቻች የርዕዮተ ዓለም ይዘው ሊታደሱ አይችሉም። አሁን አቶ ጌታቸው እኮ በትክክል ተናግሮታል። አሁን በቀደም ከሸገር ጋር አንድ interview ነበራቸው። በግምገማቸው ላይ የተነጋገሩት ምንድን ነው? ኢትዮጵያ ውስጥ የአንድ ብሔር የበላይነት አለ ተብሎ በሚባልበት ጊዜ አሁን ጥያቄው ይሄኛው ብሔር ጠግቧልና ሌላ ብሔር ይተካ የሚል ነው እዛ የሚነጋገሩበት። እኛ TPLF ዞር ብሎ ኦህዴድ እንዲመጣ አይደለም እየጠየቅን ያለ ነው፣ ወይም ደግሞ ብአዴን እንዲመጣ አይደለም እየጠየቅን ያለ ነው። ትክክለኛ ስርዓት እንዲዘረጋ ነው እየጠየቅን ያለ ነው። ስለዚህ የሚነጋገሩት አሁን እነሱም ሲነጋገሩ እኛ ምንም ሳንሆን ሌሎቹን ትንሽ አስወግደን ሳይታወቅብን እንዴት አድርገን ኪራይ ሰብሳቢነታችንን እንቀጥል ከሚለው አስተሳሰብ ወጥተው ተሐድሶ ያደርጋሉ ብዬ አላስብም። በቃ ከዚህ የተለየ ተሐድሶ ሊያደርጉ እኮ አይችሉም። እየነገሩንም ያለው ድሮ በነበራቸው መስመር አሁንም ግን ወይ ደግሞ አዳዲስ ሌቦች ሊያመጡብን ካልሆነ በስተቀር እንትን ሊሆን የሚችል አይመስለኝም።
በኢትዮጵያ አገራዊ መግባባት ሀሳብ በተለያየ ጊዜ ይነሳል። የኛም የፎረም 65 ዓላማ በዚህ ጉዳይ ላይ ይህን ሀሳብ መግፋት ነው እና በተለይ ለተተኪው ትውልድ መግባባት ማውረስ ያስፈልጋል ብለን ነው የምናምነው። እርስዎ በአገራዊ መግባባት በሚለው ሀሳብ ላይ ምን ላይ ነው መግባባት የሚያስፈልገው ብለው ያስባሉ?
እኔ ኢትዮጵያ ውስጥ ሀገራዊ መግባባት የሚለው ቃል በድፍኑም ይሁን ተዘርዝሮም ቢታይ እኔ የሚያስማማ ጉዳይ ነው፣ የሚያጣላም ነገር አይደለም። ግን በምን ላይ ነው መግባባት ያለብን ብለን ስናስብ ኢትዮጵያ በተለይ ከ1960ዎቹ ጀምረው በኢትዮጵያ ፖለቲካ ውስጥ የሚሳተፉ የነበሩ ሰዎች አንድና አንድ ናቸው። ስለዚህ አሁን TPLF ስልጣን ብለቅ ኢህአፓ መጥቶ ይወስድብኛል ብሎ፣ መኢሶን መጥቶ ይወስድብኛል ብሎ ይሰጋል። ብአዴንም ቢሆን ከኢህአፓ ጋር በነበረው ቁርሾ የድሮ ጓደኞቻቸው መጥተው እንትን ቢሉ በቀል ሂሳብ የሚያወራረዱ ይመስላቸዋል። አንዳንድ ጊዜ የደርግ ስርዓት ናፋቂዎች ምናምን የሚሉትም ምናልባትም ኢሰፓዎችን መጥተው ስልጣን ይወስዱብናል የሚሉ ፍርሃት ስጋት ውስጥ ያሉ ቡድኖች አሉ እና ይሄ ጽንፍ የያዙ ጥላቻዎች ኢትዮጵያ ውስጥ ነፍስ ዘርተው የሚንቀሳቀሱ ናቸው። ከዚህ የጥላቻ አስተሳሰብ፣ የበቀል አስተሳሰብ ኢትዮጵያውያኖች መውጣት አለባቸው የሚል እምነት አለ። አንዱ ተፈጥሮ ሞት እስኪያልቁ ድረስ መጠበቅ አለብን ብለን እንኳን እንዳንል አንዳንዶቹ ድርጅቶች የነበራቸውን ቁርሾ ለልጆቻቸው እያወረሱ የሚያልፉ አሉ። ስለዚህ አንዱ የአንዱን ቁርሾ ለልጁ እያወረሰ አይተውት የማያውቁትን የነበረን ነገር ልክ እንደነበረ ተረት ተረት አድርገው እያወሩ የቂም ቁርሾ የሚተላለፍባቸው ነገሮች ማብቃት አለባቸው። አሁን ያለው generation ቢሳሳትም ራሱ ሞክሮት ሊሳሳት ይችላል። በፊት ሞክረው ተሳስተዋል። ስለዚህ ሞክረው የተሳሳቱትን ነገር እየደገሙ እየደገሙ እንትን ቢያደርጉ ትክክል አይሆንም። ግን ይሄ generation ግን ተሰብስቦ ይሄም እኔ ለሀገር ስል ነው፣ ይሄም ለሀገር ስል ነው፣ ይሄም ለሀገር ስል ነው ብሎ በቃ ሂሳብ ማወራረድ እናቁም የሚባልበት ግን አንድ platform ያስፈልጋል ብዬ አስባለሁ። ይሄ platform ሀገራዊ መግባባት ይሁን ስሙ ምን አይነት ይባል፣ የይቅርታ ፎረም ይሁን የደቡብ አፍሪካ አይነት ምን እንደሚባል ማንንም ሰው ዲዛይን ሊያደርገው ይችላል። ምንም አዲስ ፍልስፍና የሚጠይቅ አይደለም። ግን ኢትዮጵያ ውስጥ ግን ከፍተኛ የሆነ የቂም ፖለቲካዎች አሉ። እነዚህ የቂም ፖለቲካዎች ደግሞ ስልጣን የያዘው ፓርቲ ቂመኞቹ ቦታውን እንዳይወስዱበት ስጋት አለበት። ሌሎቹ ደግሞ ቢይዙና TPLF ን ይሁን ወይም ደግሞ የእሱን አጋሮች የተወሰነ ጊዜ ቢበቀሏቸው ምናምን የሚጠሉ አይመስለኝም። ስለዚህ ከዚህ የበቀል አዙሪት ውስጥ ግን መውጣት ይኖርብናል። በዚህ የበቀል አዙሪት ውስጥ ደግሞ እኛ እዛ ውስጥ የሌለንበትን ሰዎች ደግሞ የጎተቱ እያስገቡ እዛ ውስጥ ባያሹን ጥሩ ነው የሚል ከታ አለኝ እና በተለይ አሁን እናንተ የጀመራችሁት እንትኑንም የፎረም 65 የሚለውን እንትኑ ራሱ ደስ ይላል። ሌሎች አዲስ የሚበቅሉ ኃይሎች እንትን እንዲያደርጉበት ነው። እናንተም በተቻላችሁ መጠን ፎረም 65 ውስጥ ለማስተላለፍ የሚፈለገው ነገር ከይሄ ድሮ የነበረውን በቀል ይልቅ አዲስ ተስፋን እና የመምራት አቅምን ሊያዳብሩ በሚችሉ ሁኔታዎች ላይና አገር ሊረከቡ የሚችሉ ሰዎችን ወደፊት በማምጣት ብትሰሩ ጥሩ ነው ብዬ አስባለሁ።
በመጨረሻ መንግስትና ተቃዋሚዎች አሁን ካለንበት አገራዊ አጣብቂኝ፣ አንዳንድ ሰዎችም አገራዊ ቀውስ ውስጥ ገብተናል የሚሉም አሉ። አገሪቱን ለማውጣት መንግስትም ተቃዋሚዎችም ሌሎችም አካላት ምን ማድረግ ያስፈልጋል ብለው ያስባሉ? ምንድነው የእርስዎ የመፍትሄ ሀሳብ ወይንም የአቅጣጫ ሀሳብ ምንድነው?
እኔ አንደኛ በጣም ቀላል የሚቻል የመፍትሄ ሀሳብ ነው እኔ ማቀርብ ያለሁት። አንደኛ የማይተገበር ግን ቢሆን ጥሩ ብለህ የምታስበው ነገር ብታቀርብ ችግር ነው። ለምሳሌ ኢትዮጵያ ውስጥ የሽግግር መንግስት የባላደራ መንግስት ምናምን ይቋቋም ማለት automatically አሁን በስልጣን ላይ ያለው መንግስት ወንበር ልቀቅና እኛ መተን እንቀመጥበት የሚል ምልከታ አለው። አሁን ካለው መንግስት ባህሪ አንጻር እንደዚህ አይነት deal ኦች በመቃብራችን ላይ ብለው የሚያስቡ ሰዎች ናቸው። ስለዚህ ይሄን ነገር ማድረግ የሚቻለው በጉልበት ነው። በጉልበት የሚያደርግ ሰው ደግሞ የመፍትሄ ሀሳብ ከዚህና ከዚህ ማሰባሰብ አይጠበቅበትም። ስለዚህ ይሄ በጉልበት ካልሆነ በስተቀር በስምምነት ሊሆን የሚችል አማራጭ አይደለም። ትክክለኛው አማራጭ ግን መንግስት አሁን ያለውን የፖለቲካ space ኢትዮጵያ ውስጥ ተደራጅተው ሀሳባቸውን በነጻነት መግለጽ ለሚፈልጉ ሰዎች ግልጽ ማድረግ እና ክፍት ማድረግ አለበት። ይህንን ማድረግ ምናልባት አሁን ካለው የታማኝነት ጉድለት አንጻር መንግስት ይህንን ታማኝነት ሊያረጋግጥ የሚችል አንድ political reform institution መቋቋም አለበት፣ ወይም ኮሚሽን ምናምን የሚባል ነገር መቋቋም አለበት። ይሄ ኮሚሽን በኢትዮጵያ ውስጥ የመደራጀት ነጻነት በፖለቲካ ፓርቲ ተደራጅቶ አማራጭ ሀሳብን የማቅረብ ነገር ያለምንም ገደብ ተግባራዊ የሆነ መሆኑን የሚያረጋግጥ መሆን አለበት። ሁለት፣ ሚዲያ ያለምንም ተጽዕኖ በኢትዮጵያ ውስጥ የሚንቀሳቀስበትን ፎረም መድረክ የሚያመቻች ይህንን የሚያረጋግጥ መሆን አለበት። ሶስተኛ፣ ህዝቡ ያለምንም ፍርሃት የፈለገውን ፓርቲ መምረጥ ይኖርበት። Civil society ዎች ደግሞ ይህንን ለማድረግ በተለይ ደግሞ ዘርን፣ ሃይማኖትን ወይም ደግሞ ሌላ ይሄ የሚያቀጣጥሉ የፖለቲካ አጀንዳ ያልሆኑ ጉዳዮችን አንስቶ ሀገርን ሊጎዳ ከሚችሉ ነገሮች ህዝቡም እንዲቆጠብ ፓርቲዎችም እንዲቆጠቡ የማስተማር ስራቸውን በአግባቡ እንዲወጡ ድጋፍ ሊደረግላቸው ይገባል። ይህንን ካደረገ በኋላ ኢህአዴግ ከቻለና ካሸነፈ አብዮታዊ ዲሞክራሲውን ይዞ ለምን 100 ዓመት አይገዛም? አይ በቃኝ ከተባለ ደግሞ ስልጣኑን ያስረክባል ማለት ነው። እኔ በእርግጠኝነት የምናገረው ኢህአዴግ ይህንን መድረክ ተከትሎ ሪፎርሙን ቢያካሂድ ከስልጣን እንደሚወርድ እርግጠኛ ነኝ። ከስልጣን ግን ሲወርድ ግን በክብር ይወርዳል ማለት ነው። ይህንን ሳያደርግ ግን በአፈናው ከቀጠለ ግን በጉልበት ይወርዳል። በጉልበት ደግሞ የሚወርደው ከሆነ ቦታ የተደራጀ ኃይል ምናምን ይዞ መጥቶ ምናምን አይደለም። እዚሁ ነው scrambled የሚሆነው። እዚሁ ከምንም በቃ አሁን ምንም የ moral authority የላቸውም። ከአሁን በኋላ እያንዳንዱ ሰው የፈለገውን ጥያቄ እያነሳ በፈለገው ጊዜ የፈለገውን ነገር የማድረግ authority ላይ ደርሷል ህዝቡ። በቃ ነጻነት እጄ ላይ ነው ብሎ ነጻነቱን exercise ማድረግ የጀመረበት ሰዓት ነው። ይሄ በጣም ትንሽ ነገሮችን ነው የሚጠብቀው። ወይ military ው ወይ ፖሊሱ እዚህ ጋርና እዛ ጋር የሆነ ነገር ሲጀምሩ የሚያበቃለትና የሚቆም ነገር ነው። ስለዚህ ይሄንን ሪፎርም ማካሄድ አለባቸው ነው። እኔ ኢትዮጵያ ውስጥ የተቃዋሚ ፓርቲዎች አሉና እንደዚህ አድርጉ ብዬ ልመክራቸው አልችልም። ምክሬን ለግሻቸዋለሁ። ሰርተፍኬታችሁን መልሱና በኢትዮጵያ ውስጥ ፖለቲካ ተቃውሞ ማድረግ አይቻልምና የተቃውሞ እስኪደረግ ድረስ መታወቂያውን መልሱላቸው ብያለሁ። ይሄ ባልሆነበት ሁኔታ ሰርተፍኬት ይዞ ቁጭ ብሎ መጣ እንትን ማለት ማወናበድ ነው። አሁን ለምሳሌ ከተቃዋሚ ፓርቲዎች ጋር ውይይት አደርጋለሁ ብለው ጠቅላይ ሚኒስትሩ መጡ ምናምን ሲሉ ያው ፌዝ ነው፣ ሻይ ሊጋብዟቸውና ምሳ ሊከፍሉላቸው ካልሆነ በስተቀር የሀሳብ ውይይት ሊያደርጉ አይደለም። አንደኛ ሀሳብ ያላቸው የተቃዋሚ ፓርቲዎች በአሁኑ ሰዓት ኢትዮጵያ ውስጥ የሉም። ስለዚህ ማህተምና ሰርተፍኬት ያላቸው ከሆነ እንትን አያደርጉ። እኔ ለእነሱ ይህንን ምንድን ነው የምመክራቸው? ምን ምክር የሚገባቸው ነው የሌለ ነገር አልመክርም ብዬ ነው።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929 367 8665። በስካይፕ፣ በቫይበር፣ በዋትስአፕ ላይ እንገኛለን። 1 929 367 8665።
በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።